ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዲሁም ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ያላችሁ በሰላማችሁ ይብዛ። ውድ ተመልካቾቼ ዛሬ በጣም አሪፍ ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? ለእጃችን ማለት ነው። ለእጃችን እጃችን ቁርፍድፍድ ላለ አሪፍ መፍትሄ ይዤላችሁ መጥቻለሁ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት ማለት ነው በጣም አሪፍ ለእጃችን ማለት ነው እጅግ በጣም ተስማሚ የሆነ ለእኔ የጠቀመኝን ለእናንተ ላካፍላችሁ በሚል ነው። እሱ ምንድን ነው? አሁን ለምሳሌ እቃ ስናጥብ ፌሪ፣ ክሎሮክስ እና የተለያዩ ነገሮች እጃችንን ያጎረፍደዋል ማለት ነው። እና እጃችን ያማረ ወዝ ያለው እንዲሁም ሲያዩት ያማረ እጅ እንዲኖረን ማለት ነው። ለእጃችን ስላችሁ ለጣታችን ይህ በጣም አስፈላጊ ነው ማለት ነው፣ ለእጃችን ማለት ነው። እና ለእኔ ስለጠቀመኝ ነው ለእናንተ ይዤላችሁ የመጣሁት ማለት ነው። አሁን ለምሳሌ እጃችን ቁርፍድፍድ እንዳይል እንዳይበላሽ ማለት ነው። በጣም አሪፍ ነው። ያው እንደምትመለከቱት እኔ እጠቀማለሁ ማለት ነው። እሱን የማሳያችሁ ዛሬ ለእጄ የጠቀመኝ ማለት ነው። እነዚህ ናቸው። እዚህ ጋር በብዛት ሳውዲ አረቢያ የምንጠቀመው ለሾርባ ነው ማለት ነው። ታያችኋል። ሾፋን ማለት ነው። ሾፋን ማቅ የለመችም ሾፋን። እዚህ ጋር ደግሞ ማር፣ እዚህ ጋር ደግሞ ድንች እና ሌሞን ማለት ነው። እነዚህ አራት ነገሮች ያስፈልጉኛል ማለት ነው። ሌሞን፣ ድንቹን ትንሽ ቀቀል አድርጉት ማለት ነው። የተቀቀለ ድንች እና ደግሞ ሾፋን ማለት ነው። ሾፋን ማለት ያው የገብስ በብዛት ያው ታውቁታላችሁ። ሳውዲ አረቢያ ብዙን ጊዜ የሾርባ ነው የሚጠቀሙት ማለት ነው። እና ማር ያስፈልገኛል። በጣም አሪፍ ነገር ነው ማለት ነው። ለእኔ ስለጠቀመኝ ነው ለእናንተ ይዤላችሁ የመጣሁት። ስለ እውነት ነው የምላችሁ። እጃችሁ ከምንም በላይ እጃችሁ ቁርፍርፍድ ሲል በጣም ነው የሚያስጠላው ማለት ነው። እንኳን የራሴ እጅ ማለት ነው የሰው እጅ ራሱ የሆነ ሻክሮ በቃ ሲያዩት ራሱ የማያምር ሲሆን እኔ ሰውነቴ ሶር ነው የሚለኝ። እውነቴን ነው የምላችሁ አልወድም ማለት ነው። እና ማለት ለእጃችን ለጤንነቱ ብቻ ሳይሆን ያማረ እጅ ጣታችን ያማረ እጃችን ያማረ ያደርገዋል ማለት ነው። እሱን ነው ይዤላችሁ የመጣሁት ዛሬ። በጥሞና ተከታተሉኝ፣ በጣም ይጠቅማችኋል። በተለይ ደግሞ እንደዚህ ጽዳት ላይ ምናምን የሚሰሩ ሰዎች ተጠቀሙት፣ በጣም ቆንጆ ነው። ያው እሱን ነው የማሳያችሁ፣ ተከታተሉ ማለት ነው። እሺ ተመልካቾቼ ያው ከአንድ ላይ አደባልቀዋለሁ ማለት ነው። አሁን ይህንን እፈጨዋለሁ ማለት ነው። ፈጭቼ ከዛም በኋላ እንዴት እንደምቀባ ደግሞ አሳያችኋለሁ ማለት ነው። በጣም በቀላሉ ማለት ነው። ቤት ውስጥ የሚገኙ ነገሮች ናቸው። እኛ በብዛት በእውነት እጃችንን በጣም እንጥለዋለን ማለት ነው። እና ይህን ይመስላል። እስኪ ከፈጨሁት በኋላ ተመልሼ መጥቼ አሳያችኋለሁ ማለት ነው። ውድ ተመልካቾቼ ይጠቅማችኋል፣ ብትጠቀሙት በጣም አሪፍ ነው። ወደ መፍጨቱ እሄዳለሁ ማለት ነው። እሺ ቤተሰብ ያው ፈጭቼዋለሁ ማለት ነው። እና ያው እንደዚህ ከፈጫችሁ በኋላ በነገራችን ላይ ለፊትም ይሆናል ማለት ነው። እኔ ግን ለፊትም መጠቀም ትችላላችሁ ማለት ነው። እኔ ለእጄ ነው ያዘጋጀሁት ማለት ነው። ከዛ እጃችሁን እንደዚህ ትቀባላችሁ ማለት ነው። በተለይ ጣታችሁ አለንጋ አለንጋ የሆነ ጣት ላዝም ያስፈልገዋል ማለት ነው። ኧረ ደግሞ እንደዚህ ስላችሁ ስቀልዳችሁ ነው። ረጅም አጭር አይልም። ያው እጃችሁን ማሳመር አለባችሁ ማለት ነው። የተለያየ ስራ ስለምትሰሩ እና የተለያየ ጽዳት እቃ ስናጥብ የተለያየ ኬሚካል ስለሚኖሩ ፌሪ ያለ ክሎሮክስ አለ እና ብዙ ነገር ስላለ እጃችሁን በጣም እንክብካቤ ያስፈልገዋል ማለት ነው። እና ሲያዩት ራሱ ያምራል። ቀለበት ራሱ ስታደርጉ በጣም ደስ ይላችኋል እጃችሁ ሲያምር ማለት ነው። እኔ በነገራችን ላይ ጥፍር ማሳደግ አልወድም። በጣም የሚረዝም ጥፍር በጣም ነው የሚቀፈኝ፣ አልወድም ማለት ነው። ማለት ትንሽ ነው ማሳደግ የምፈልገው። እንደዚህ በጣም የተካበደ ጥፍር አልወድም ማለት ነው።
በጣም ነው የሚያሳምረው። ወደ ላይም እንደዚህ መቀባት ትችላላችሁ። ይህ መጠቀም የምትችሉት ልትተኙ ስትሉ ለ10 ደቂቃ ለ10 ደቂቃ ለ15 ደቂቃ ከዛ እንደዚህ ተቀብታችሁ ትንሽ ታቆይታላችሁ ማለት ነው። ከዛ ከታጠባችሁ በኋላ ደግሞ ምን እንደምትቀቡ አሳያችኋለሁ። ይሄ የሚያስፈልገው በብዛት እጃችን ይሻክራል። ማርያምን እጃችንን ሲሻክር እቃ ምናምን አጠን ብዙም እኛ በተለይ አንዳንዶች እህቶቻችን ለእጃችን ቦታ አንሰጥም፣ ለእጃችን እንደገና ደግሞ ለውስጥ እግራችን ቦታ አንሰጥም እና ራሳችንን መጠበቅ ግድ ነው ማለት ነው። በተለይ እጃችንን እግራችን። እኔ የሴት ልጅ ውስጥ እግር ይሄ ተረከዟ ወኽሪ شوية فطو ወኽሪ እና ለእጃችሁ እንደዚህ ስንቅጥቅጥ ሲል ጥሩ አይደለም ማለት ነው። እንደዚህ መቀባት ትችላላችሁ። ከዛ አያችሁ በጣም ነው የሚያምረው ማለት ነው። ልጅቷ መታለች፣ የሴትዮ ልጅ ማለት ነው። ለዛ ነው شوفين توك شفتوا ይቅርታ የሴትዮ ልጅ ስላለች ከእሷ ጋር እያወራሁ ነው። አረብኛውን ቀልቀል እያደረግኩት ነው። እና እንደዚህ አድርጋችሁ ማለት ነው። በተለይ ደግሞ የውስጥ እግራችሁ ስንቅጥቅጥ ሲል ሴቶች በተለይ በጣም ነው የሚያስጠላ። ውስጥ እግራችሁን፣ እጃችሁን እንክብካቤ በጣም ያስፈልጋል ማለት ነው። እኔ የሴት ልጅ ተረከዙ አይደለም የወንድ ልጅ ራስ ተሰንቅጦ ሳይ አልወድም። በነገራችን ላይ እውነት ለማውራት።
المفتاح كان اللي فيه شو اسمه مفتاح البايكه.
ከዛ ይሄንን ከዛ ይሄ ለ10 ደቂቃ እንደዚህ አድርጋችሁ ታቆይታላችሁ ማለት ነው። ከዛ እጃችሁ ልስልስ ነው የሚለው። በነገራችን ላይ ድምፅ ቀንሼ ነው የማወራው፣ ሰዎቹ ስላሉ ልጆቹ እኔ ጋር ነው ያሉት። ከዛ እንደዚህ አድርጋችሁ ለ10 ደቂቃ ታቆይታላችሁ ማለት ነው። ከዛ ከታጠብኩኝ በኋላ ደግሞ ተመልሼ መጥቼ ያሳያችኋለሁ ማለት ነው። ስለ እውነት ነው የምላችሁ፣ እጃችሁን ተንከባከቡ። እጃችሁን፣ እግራችሁን፣ ፊታችን አብዛኞቻችን ፊታችንን ብቻ ነው የምንንከባከበው እና እጃችንን፣ ፊታችንን፣ እግራችንን፣ ሰውነታችንን መንከባከብ የራሳችን ግዴታ ነው ማለት ነው። እና እንደዛ አድርጋችሁ በጣም በቀላሉ በቤት ውስጥ በሚገኙ ነገሮች ራሳችሁን መንከባከብ ትችላላችሁ። So ይህን ይመስላል። ከታጠብኩ በኋላ ደግሞ ተመልሼ መጥቼ አሳያችኋለሁ። እሺ ቤተሰብ፣ ያው እጄን ታጥቤ መጥቻለሁ ማለት ነው። እንደምትመለከቱት አሁን እዚህ ጋር ክሬም አለ ማለት ነው። ያዘጋጀሁት የእጅ ክሬም አለ፣ የእጅና የእግሬ ማለት ነው። በጣም አሪፍ ክሬም ነው። በነገራችን ላይ ባለፈው አሳይቻችኋለሁ። ሶስት አይነት ክሬሞች ናቸው የምጠቀማቸው ማለት ነው። በጣም አሪፍ ነው። ቅባት አለ፣ የፓፓዬ ሎሽን አለ። በነገራችን ላይ ሶስት አይነት ነው። ባለፈው ቪዲዮ ሰርቼላችኋለሁ፣ ገብታችሁ ከታች ማየት ትችላላችሁ። ይሄ እንደ ባዝሊን ሙልጭልጭ አይልባችሁ ማለት ነው። ደግሞ ሽታ የለውም። የተለያዩ ምግብ ስታበስሉ ሽታ ነክ ነገር የለውም። በጣም አሪፍ ነው።
ለእጃችሁ በቃ ውበት ይሰጠዋል ማለት ነው። በጣም ነው የሚያሳምረው እጃችሁን ውበቱ እንደጠበቀ ቁርፍድ ያለ አለ አይደለ? በጣም ቆንጆ ክሬም ነው። ታች ሰርቼዋለሁ፣ መጨረሻ ላይ ታገኙታላችሁ። እና በተለይ ደግሞ ልትተኙ አካባቢ ማለት ነው። ያው ስራ ስለምትሰሩ በብዛት ልትተኙ አካባቢ ለ10 ደቂቃ ይህንን ያዘጋጀሁትን ክሬም እንትን የውህድ ማለት ነው ያዘጋጀሁት እሱን ለ10 ደቂቃ ከተቀባችሁ በኋላ፣ ከታጠባችሁ በኋላ ደግሞ እንደዚህ ክሬም ትጠቀሙታላችሁ ማለት ነው። ይሄን ክሬም ከዛ ጠዋት እጃችሁ በጣም የሚያምር፣ ሲያዩት የሚያምር ወዛማ፣ ቀለበት ስታረጉ ራሱ እንዴት እንደሚያምር እጃችሁ ማለት ነው። ማንኛውንም ሰዓት ቀለበት ስታደርጉ በጣም ነው የሚያምረው እጃችሁ እና እጃችሁን ተንከባከቡ ማለት ነው። ውድ ቤተሰቦች ያው በሚቀጥለው ደግሞ የእግር ይዤላችሁ እመጣለሁ። እግራችሁ እንዴት መንከባከብ እንዳለባችሁ ይዤላችሁ እመጣለሁ። በቀላሉ እንደዚህ ቢያንስ በ3 ቀን አንዴ፣ በ5 ቀን አንዴ እንደዚህ ብትንከባከቡ እጃችሁን። ይህን ግን ግዴታ ነው፣ ማታ ማታ ስትተኙ መቀባት ግድ ነው ማለት ነው እጃችሁን። አሁን እዚህ ጋር እንደ ቅባት ሙልጭልጭ አይልም በቃ እና ከላይም እንደዚህ መቀባት ሁሉንም ትችላላችሁ ማለት ነው። በጣም አሪፍ ክሬም ነው፣ ውህድ ነው ማለት ነው። እንደምትወዱት ተስፋ አድርጋለሁ። እውነት ሞክሩት። በተለይ ደግሞ እቃ በብዛት የምታጥቡ እጃችሁን እጣታችሁን በጣም ይጠብቅላችኋል ማለት ነው ከተለያዩ አደጋዎች።